ኢትዮጵያ የምታነሳው የባህር በር ጥያቄ ምላሽ እንዲያገኝ ለማድረግ የሕዝብ አንድነት አስፈላጊነቱን በዛሬው የመልሕቅ ዝግጅታችን እንመለከታለን። ፍቅርተ ቢተው ነኝ። በታሪክ ኢትዮጵያ ለረጅም ዘመን ከምጽዋ አንስቶ እስከ ዘይላ ወደብ ድረስ ባለቤት የነበረችበት ነው። የኢትዮጵያ አንድ ታሪካዊ አካል ተደርጋ የምትታየው ኤርትራ ከኢትዮጵያ መገንጠሏ ጋር ተያይዞ ኢትዮጵያ በታሪክ ባለቤትነት ከምትጠቀምባቸው ወደቦች የመጨረሻ ተስፋ የነበሩትን የምጽዋና የአሰብ ወደቦች ማጣቷ ብቻ ሳይሆን ክስተቱ ለብዙ ፖለቲካዊ ተጽዕኖ ሊዳርጋት በሚችለው የቀይ ባህር ፖለቲካ ላይ ምንም ድርሻ የሌላት እንድትሆን ማድረጉ የወደብ ፖለቲካን አንድ ወሳኝ የኢትዮጵያ ፖለቲካ አካል እንዲሆን አድርጎታል። በቀጠናው ሀያላን ሀገራት የጦር ሰፈር እየገነቡ ያሉት ኢትዮጵያ የወደብ አማራጮች በምትላቸው አካባቢዎች ነው። ይህ ሀያላን ሀገራት እንቅስቃሴና ከበባ ኢትዮጵያ የት ድረስ ያሰጋታል የሚለው መልስ የሚፈልግ ነው። ዶክተር ያዕቆብ ኃይለማርያም አሰብ የማናት በሚለው መጽሐፋቸው አሰብ ላይ ሳውዲ አረቢያና ኤምሬትስ የጦር ሰፈር ስለመስራታቸው፣ ከዚያም ግብጽ አሁን ሶማሌላንድ ላይ እንደዚሁ የጦር ሰፈር ስለማቋቋሟ ውይይት እያደረገች በመሆኑ፣ ግብጽም ሆነ ሌሎች የአረብ ሀገራት ጅቡቲ ውስጥ ብዙ እንቅስቃሴ ስለመኖራቸው፣ አንዳንድ ሰፈሮችም ስለመሰራታቸው፣ ከዚያም የግብጽ ቀጠናውን አልፎ እንዲያውም ከደቡብ ሱዳን አንድ ስምምነት ስለመደረጉ በብዙሃን ዘንድ እውቅና እንደሌለው የጠቆሙት ነው። የጦር ሰፈር ከመስራት በተጨማሪም ደግሞ ለሁለተኛ ጊዜ ግብጽ የጦር መርከብ ገዝታለች እና ይሄ ሁሉ ለምንድን ነው ግብጽ ያስፈለጋት የሚለው ጥያቄ ሲነሳ የኢትዮጵያ ሁኔታ እዚያ ውስጥ መግባቱ የሚያጠራጥር አይደለም። አሁን በሀገራችን የተከሰተው አለመግባባትና በሕዝብ መካከል ያለው አለመረዳዳት፣ አለመተሳሰብ፣ በየቦታው የሚደረጉ ሰላማዊ ሰልፎች በሕዝቡ በኩል አንድ አለመሆን የሚያሳይ ሲሆን ለውጭ ጠላት አመቺ የሆኑ ናቸው። የውስጥ ሰላም አለመኖር ከውጭ ባለፈም የውስጥ ጠላቶችን ለማፍራት አጋጣሚውን እንደሚፈጥር ብዙዎች የሚያነሱት ነው። ኢትዮጵያ ወደብ ከሌላቸው ሀገራት በሕዝብ ቁጥር በስፋትም የመጀመሪያ ላይ የምትጠቀስ ሲሆን፣ ስለዚህም ሀገር ውስጥ ትብብር፣ አንድነት በሌለበት ሁኔታ እንዲህ አይነት እንቅስቃሴ ማድረግ አስቸጋሪ ሊሆን እንደሚችል በተደጋጋሚ የሚጠቀስ ነው። ህዝብ መንግስትን መቆጣጠር የሚያስችል አቅም የሚፈጥረው አንድነት ሲኖር ነው። ሰላማዊ ህዝብ በጎሳ፣ በቋንቋ፣ በሃይማኖት፣ በአካባቢ ወዘተ ሳይከፋፈል በአንድነት ሲቆም መንግስትን ይቆጣጠራል። በአንድነት መቆም ማለት የግድ አንድ አይነት የፖለቲካ አቋም መያዝ አይደለም። የራሱ የመሰለውን አመለካከት ይኖረዋል። የሚወስነውም በምርጫ ብቻ ነው። ስለዚህም ነጻ ህዝብ እንዲኖር ነጻ መንግስት ያስፈልጋል። ነጻ መንግስት እንዲኖር ደግሞ የህዝብ አንድነት አስፈላጊነቱ የሚያጠያይቅ አይደለም። የህዝቦች አንድነት እንዲኖር የሀገር አንድነት መኖር አለበት። ምክንያቱም የሀገር አንድነት ከሌለ የህዝብ አንድነት አይኖርም። ያ ካልሆነ ደግሞ የእርስ በርስ የውስጥ ችግር ከመኖሩም ባለፈ ለውጭ ጠላት በር የሚከፍት፣ የሀገር ዳር ድንበር ሉዓላዊነትን ለማስከበር አዳጋች ያደርገዋል። ለውጭ ችግሮቻችን በጋራ ቆመን ለውስጥ ችግሮቻችን ደግሞ ተነጋግሮ መፍታት ዲሞክራሲን እተገብራለሁ ከሚሉ ህዝቦችና መሪዎች የሚጠበቅ ነው። ወደብ የሌላት ሀገር በደንብ ልትበለጽግና ልታድግ እንደማትችል የሚገለጽ ሲሆን፣ በዓለም 44 ወደብ የሌላቸው ሀገሮች ከ44ቱ የድሃ ድሃ የሚባሉት 13ቱ ናቸው። ከእነዚህም ውስጥ ኢትዮጵያ አንዷ ናት። ወደብ ለኢኮኖሚ አስፈላጊነቱ አንድ ድርጅት ትልቅ የኢንቨስትመንት ስራ ሲሰራ አስቀድሞ ከሚጠይቃቸው ነገሮች አንዱ ወደብ በቀዳሚነት የሚጠቀስ ነው። ከወደብ በተጨማሪም የፖለቲካ መረጋጋት ትኩረት ተደርጎ የሚታይ ሲሆን፣ ወደብ ከሌለ የሚያመርታቸው እቃዎችና ምርቶች ውድ እንዲሆኑ ከማድረጉም ባለፈ ወደ ሌሎች ሀገራት በሚፈለገው ልክ ማጓጓዝ እንዳይችልም እንቅፋት ይሆናል። ኢትዮጵያ በአፄ ኃይለ ሥላሴ ጊዜ የዳበረ የባህር ኃይል የነበራትና ያ የባህር ኃይል ጠላትን ለመመከት አመቺ እንደነበር በጉልህ የሚጠቀስ ነው። የዓለም መንግስታት አሁን ትኩረታቸውን ኢትዮጵያ ላይ ሳይሆን ምርጫቸውን ጅቡቲ ላይ አድርገዋል። እርግጥ ኢትዮጵያ ወደብ አልባ መሆኗ አንደኛ ደህንነቷ ጥያቄ ውስጥ እንዲገባ ከማድረጉም በተጨማሪ ሁለተኛ ኢኮኖሚዋ ላይ ተጽዕኖ ያሳድራል። ወደብ የኢትዮጵያ ሀብትና ንብረት እንደመሆኑ መጠን አሁንም ወደ ኢትዮጵያ መመለስ ወይም ከኤርትራ ጋር አንድ ስምምነት ወይም ድርድር ማድረግ ያስፈልጋል። ወደብን በመጠቀም ላይ ግን ሁለቱም እኩል መብት እንዲኖራቸው ማድረግ ሌላኛው በአማራጭነት የቀረበ ነው። በተለያዩ ሀገሮች እንዲህ አይነት አሰራሮች መኖራቸውና ለወደፊቱም የእርስ በርስ የሀገራት ግንኙነት ለሰላም፣ የህዝብ ለህዝብ ትስስር ሲባል ስምምነት ማድረግ እንደሚቻልም ከተሞክሮ ያነሱት ነው ዶክተር ያዕቆብ ኃይለማርያም።
ከ95% በላይ የሀገሪቷ ወጪና ገቢ ንግድ በጅቡቲ ወደብ የሚያልፍ በመሆኑ ጅቡቲ አንድ ቀን ለሀገሪቷ አስፈላጊ ቁሳቁሶች እንዳይገቡ ብትከለክል የኢትዮጵያ እጣ ፋንታ ምንድን ነው የሚለው፣ በዓለም አቀፍ ሕግ መሰረት አንድ ሀገር የሌላ ሀገርን ወደብ ተጠቅሞ እቃዎችን ወይም ምርቶችን ማስገባት ይችላል። ይሁን እንጂ የጦር መሳሪያ ማስገባት ቢቻልም ግን የሀገር አይ ከሚያስፈልግ በላይ ነው አላስገባም ሊል ይችላል። ጅቡቲም ለምሳሌ የጦር መሳሪያ ወደ ኢትዮጵያ አላሳልፍም፣ በቂ የጦር መሳሪያ አላችሁ ልትልም ትችላለች። ለኢትዮጵያ ደህንነቷንም ሉዓላዊነቷንም ለማረጋገጥ የወደብ የማግኘት ጥያቄ ምላሽ እንዲያገኝ የህዝብ ለህዝብ አንድነትን ማጠናከር፣ ህዝብና መንግስት ለብሔራዊ ጥቅም በጋራ የሚቆሙና የማይደራደሩ መሆን አለባቸው። የዛሬው የመልሕቅ ዝግጅታችን በዚሁ አበቃ።